ኢድ ሙባረክ። ኢድ ሙባረክ።
እሺ።
ኢድ ሙባረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰናል። በአዲስ ቪዲዮ ወጣ ብለን ነው የምንገኘው። ተመልካቾች እንደምታዩት ከጀርባዬ ጎራዎች ነው ዛሬ የሚታዩት። ከተማ ውስጥ አይደለንም፣ ወጣ ብለናል። ወጣ ብለን እንግዲህ ቪዲዮ ልንሰራላችሁ ያሰብነው ዛሬ ኢንሻአላህ በአንድ እህታችን አማካኝነት፣ አንድ እህታችን አዛን በዛ አማካኝነት ነው እንግዲህ ወጣ ያልነው። እዚህ ቦታ እንድንመጣ አላዘዘችንም እህታችን፣ ግን ጥሩ ነገር እንድንሰራና ሰዎችን እንድናስደስትላት አዛን ነበረ። የምናስደስትላትን ሰዎች ግን እዚህ ቦታ ላይ ለምን አናደርገውም ብለን አስበን ነው እኛ ደግሞ ወጣ ብለን ቪዲዮ ለመስራት ያሰብነውና ዛሬ እዚህ ቦታ ነው እንግዲህ የምናሳልፈው። እንደምታዩት እዚህ ጋር አንድ ፍየል አለ። ይሄችን ፍየል ደግሞ እንግዲህ ዛሬ እሷን አርደን እሷን እየበላን እየተጨዋወትን ነው ማለት ነው የምናሳልፈው። ከነማን ጋር ነው እየበላን እየተጨዋወትን የምናሳልፈው ለሚለው ጥያቄ ደግሞ ኢንሻአላህ ቪዲዮውን እስከ መጨረሻ ድረስ ተከታተሉት። ኢንሻአላህ እንዲህ መሳኪኖችንም ማስደሰት የምትፈልጉ ከስር በሚገኘው የዋትሳፕ እና የኢሞ ቁጥራችን እኛን ታገኙናላችሁ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደውል ምልክቷን ተጫኑ፣ የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ። ነባር የሆናችሁም ደግሞ ሀሳብ አስተያየታችሁን ጻፉልን። እሺ ውድ ተመልካቾቻችን እንግዲህ እንደምታዩት ምሳችንን ቆላቆላ ነው የምንሰራው። ዘይት አሁን በፊት ዘይት አያስፈልግም ብያችሁ አውቃለሁኝ። የዘይት ፕሮግራም ዘይት ተወደደ በሚባል ምክንያት ይኸው እዚህ ጋ አሁን ሞራውን ምን የመሰለ ዘይት ነው የወጣው። እንደምታዩት አንድ ማዕት ዘይት ነው። አሁን ስጋችንን እንግዲህ ዘይቱ ላይ እንጨምራለን። ሼፍ አቡበከር ይባላል ይሄ ሼፋችን። ሼፍ እንዴት ነው አሁን ይሄ ዘይት በቃ ከዘይቱ በላይ እኮ ነው አይደለ? ይሄ ሀያት ዘይት፣ አቡበከር ዘይት፣ ኡመር ዘይት ከሚባለው ምንድን ነው ይሄንኛው ዘይት?
በጣም ያስንቃል፣ ያስንቃል።
ምን ዘይት ነው ይሄንኛው የሚባለው? ፍየል ዘይት፣ ፍየል ዘይት ነው የሚባለው። እና ተመልካቾቻችን እንግዶች አለን ብያችኋለሁኝ ቅድም። ለእንግዶቻችን እንግዲህ እየሰራን ነው የሚገኘው።
ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ ደባል ከቶ አታጋሩኝ ይለናል ያላህ ከባል። በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩልናይ። የመጨረሻዋን ቀን አማኝ አላህ ሰው ጎረቤቱን ያክብር ይርዳ በተቻለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት ወጣ ብለን እንገኛለን። አብረውን ያሉት ደግሞ አባት የሌላቸው የቲም የሆኑ ልጆች ጋር ነው ዛሬ የምንገኘው እና ያው ዝናብ እየመጣ ነው። ምሳችንን እየሰራን ነበረ። ዝናቡ ስለመጣልብን ቤት ውስጥ ገብተን ለመብላት አስበናል። እንግዲህ ዝናቡ እንግዲህ ስለመጣብን ውጭ ላይ ዘና ለማለት ነበር ዛሬ ያሰብነው። ዝናብ ስለመጣብን ወደ ቤት ገብተን ቤተሰቦቻቸውም እንዳይሰጉ ወደ ቤት ገብተን እናወራለን። ያለነው ውጭ ላይ ነበር። እነሱንም ዘና ለማድረግ ነበረ ይዘናቸው የመጣ ነው። ግን አልሆነም። ያው ዝናቡ መጣብን። ኢትዮጵያ ያው ክረምት ስለሆነ ዝናቡ ወቅት አልሰጠንም። ስለዚህ ቤት ገብተን እናወራለን። እስከ መጨረሻ ድረስ አብራችሁን ሆኑ።
የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ። ለጎረቤቱ ሐቅ አልሰጠውም ዋጋ አለቀሰ ቁልቋል ካካም በተጠጋ። ነቢዩ ያስተማሩን ስለ ጎረቤት ሐቅ ቢታማ ማስታመም ነውሩን እንድንደብቅ ቢሞት ጀናዛውን በወግ እንድንሸኘው ብድርም ቢጠይቅ እንድናበድረው ዕዳ ቢኖርበት እንድንከፍልለት የሙት ልጅ ቢኖረው እንድንይዝለት። እስቲ ልብን በለው የጎረቤትን ሐቅ ጅብሪል ለነቢዩ ሚስጥሩን ሳይደብቅ ሳይታክት አደራ ቆሞ እንደሰጣቸው ሐቁ የወራሽ ሆኖ እስኪሰማቸው አስተምረውን ነበር ባንክሮ ደጋግመው፣ ጆሮ አልሰጣል እንጂ እየዘነጋ ነው። ጆሮ አልሰጣል እንጂ እየዘነጋ ነው። በዙሪያችን ያለው 40 ቤት በሙሉ ጎረቤት ነው ብለው ነቢ እንዳስተዋሉ፣ መረመርኩት ራሴን በህሊና መስተዋት ውስጤ እየጋበዘኝ አፌ ሲወተውት፣ መረመርኩት ራሴን በህሊና መስተዋት ውስጤ እየታዘበኝ አፌ ሲወተውት፣ የምሰራው ሌላ አስተምህሮቱ ሌላ እየሳሳሁለት ለዚህ ፈራሽ ገላ ታሞ አልደረስኩለት የስቃይ ውለታ ተቸግሮ አልረዳው መርቼ ዝምታ።
ተመልካቾቻችን እንደምታዩት ቤቴ እንግዲህ በረንዳዬ ላይ መተናል። ቤት ውስጥም እንዳንሆን በጣም ጨለማ ሆነብን። ማብራት ስለሄደ ዳመና ነው እና ጨለማ ስለሆነ ነው እንግዲህ በረንዳ ላይ አንጥፈን ቁጭ ያልነው እና ስለዚህ ተመልካቾች እነሱንም ለማዝናናት ዛሬ ያሰብነው ነገር ስላልተሳካልን እንግዲህ እዚህ ምሳችንን ልንበላ ተገደናል። በትንሹም ቢሆን ውጩን እንግዲህ አይተውታል፣ ትንሽ ዘናም ብለዋል። አሁን አያ ምሳችንን እንብላ። እንጀራ ይምጣበት ነው እንደዚሁ ስጋ ይሁን እንደዚሁ ይሁን። አያሽ
አጥሬን አስረዝሜ ከበላዩ ሰራው ነፋስ ከለከልኩት ለሱ ያልተጨነኩ የኔ ምግብ ሽታ ሰላም እየነሳው አላህን አማሮ መንገዱን ሳስተው።
እሺ ውድና የተከበራችሁ የቻናላችን ተከታታዮች አሁን ምሳችንን በልተን ጨርሰናል። እንግዲህ እነሱን ውጭ አውጥቼ ላዝናናቸው፣ አረንጓዴ ነገር ላሳያቸው፣ ጫካ ውስጥ ወይንም ደግሞ ነፋሻማ ቦታን አስበው ነበረ። ቦታው ላይ ደርሰው ካዩ በኋላ እንግዲህ ምንም ላረግ ስላልቻልኩ በዝናቡ ምክንያት አሁን ቤት ከመጣም በኋላ ዝናቡ ቢያቆምም ያ የነበርንበት አካባቢ በጣም ጭቃ ሆኗል። እዚህም እኛ መግቢያችን ላይ አሳይተናቸዋል። ወደዚህ ስንመጣ መንገዳችንን ራሱ ውሃ በውሃ ሆኗል። እኔ ግን እስኪ በጥቂቱም ቢሆን የኔ ችግኝ መናፈሻዬን ታሁን በፊት አሳይቻቸው አውቃለሁ። እዛ ውስጥ ዶዬ እነሱንም ትንሽ አስጎበኛቸዋለሁ። ሌላም ስጦታ አለኝ ለእነዚህ የቲም ለሆኑ ልጆች ኢንሻአላህ ለእነሱም ያንን ስጦታ ሰጥቻቸው አሁንም እስከ መጨረሻ ድረስ ተከታተሉን። አሁን እንደምታዩት ይሄ በጣም የሚያምር ችግኝ ነው አይደለ? ደስ አይልም? ይሄ በጣም መዝናኛ ቦታ ነው። እንደምታዩት ነው እንግዲህ። እስኪ ውስጡ ዞር ዞር በሉና እዩት። ውድና የተከበራችሁ የቻናላችን ተከታታዮች እንደነገርናችሁ እንግዲህ አሁን የምንገኘው ችግኝ ውስጥ ነው። ምንጣፍ አንጥፈን እንዳንቀመጥ ትንሽ ቦታው በጣም ጭቃና ውሃማ ነገር ስለሆነ ነው። እና አንዳንድ ሰዎች ለምን ስጋ ቆልተው በሉ፣ ለምን ፍየል በላችሁ እንዳትሉ እስኪ እነዚህን ልጆች ጥያቄ ጠይቃቸዋለሁኝ። ከነሱ ጥያቄ አንጻር ደግሞ የኔም ስጋ የቆላንበትን ሀሳብ እነግራቸዋለሁኝ። እሺ አሁን ጥያቄ ልጠይቃችሁ፣ እናንተ ትነግሩኛላችሁ። ቀይ ወጥ በልታችሁ ታውቃላችሁ?
አዎ።
ቀይ ወጥ በልታችሁ ታውቃላችሁ አይደለ? ካሊድ ሁላችሁም ታውቃላችሁ፣ መሐመድም። እሺ ሩዝ በስጋሳ በልታችሁ ታውቃላችሁ?
በልተናል።
ሩዝ በስጋስ?
በልተናል።
ሩዝ በስጋም በልታችኋል። እሺ እንደዚህ እንደ ዛሬው ሙሉ ፍየል ተቆልቶ እንደዚህ እንደ ቆሎ ተቆልቶ ፍየል በልታችሁ ታውቃላችሁ?
አናውቅም።
ይሄን አታውቁም አይደለ?
አዎ።
እሺ ውድና የተከበራችሁ የቻናላችን ተከታታዮች ምን ለማለት ፈልጌ ነው፣ እነዚህ ልጆች ስጋ ወጥ እንግዲህ ማንኛውም ሰዓት ቢሆን እናታቸው ከየትም አምጥታ ቢሆን ሁላችሁም እናት አላችሁ አይደለ? ሁላችሁ አባት ነው እንጂ እናት አላችሁ። አዎ። ዛሬ ይህንን ፍየል ቆልቼ ያበላኋችሁ ሀብታሞች ብለን የምናስባቸው ሰዎች የሚሰሩት ነገር እንደሚጠገብ እኛ ብንበላውና ያን ነገር አግኝተን ብንበላ የማንጠግብ ይመስለናል። ስለዚህ እኛ እንጠግባለን። ማንኛውም ሰው የሰው ነገር ያምረናል እንጂ እኛ ያን ነገር ብናገኘው ኖሮ እንጠግባለን። እነዚህ ልጆች ዛሬ የበሉት ምግብ ሙሉ ቀርቦላቸዋል ተቆልቶ፣ ግን ተርፎናል አልሐምዱሊላህ። ስለዚህ እናንተ አንድን ነገር ስላያችሁ ብቻ እንዳያምራችሁ። እናታችሁ ለእናንተ የምታደርገው ነገር በቂ ነው ከምንም በላይ። ገባችሁ አይደለ? እናታችሁ የምትሰራው ሽሮ ወጥ የምትሰራው ምግብ ይኸው ዛሬ አሁን ስጋ ቆላን አይደለ? ግን ጠገባችሁ፣ ተርፏችኋል አይደለ? ስለዚህ ማንኛውም ሀብታም የሚያደርገው ነገር ብናገኘው ኖሮ ይጠገባል፣ ይሰለቻል። እሺ ይሄን እንድታውቁ ብዬ ነው ዛሬ። ቁርአን የሚቀራልን በደንብ አድርጎ ለተመልካቾቻችን ማን ነው? አንተ ባባ ቁርአን ትቀራለህ? ማን ላይ ደርሳል?
አሊፍ።
አሊፍ።
አሊፍን በደንብ ታውቃለህ። እሺ አንተስ ማን ላይ ደርሰሃል? ማን ላይ ደርሰሃል?
እና አሊፍ ነው።
አሊፍ ነው አንተም። አንተሳ?
እኔም አሊፍ ነኝ።
አሊፍ ነህ አንተም። እሺ ቅሩ። እሺ አንተሳ?
እጨርሻለሁ።
አንተ አክትመሃል 30 ጁዝ? ማሻአላህ። እንደምታዩት ተመልካቾች ይሄ ልጅ በዚህ እድሜው የቲም ሆኖ አባት የለኝም ብላ እናት አባቱ የለም ብላ ወደኋላ አላለችም። በነገራችን ላይ እኒህ ልጆች የቲም መሆናቸው ብቻ አይደለም ዛሬ ይዣቸው የመጣሁት፣ ደካማ ቤተሰብ እናታቸው ለፍታ የዕለት ጉርስ ነው ለነሱ ይዛላቸው የምትመጣውና የእንደዛ አይነት ቤተሰብ ናቸው። እንደዛም ሆኖ እናቱ ማሻአላህ አቅርታ አክትሟል። እሱ ታሁን በፊት ነግሬያቸዋለሁኝ። 7 ጁዝ ነው የሚያደርገው።
አዎ።
7 ጁዝ። እሺ ኦሮሚፈ ቤተማ አማርኛ አማርኛ ታውቂያለሽ?
አማርኛ።
ታወሪያለሽ? ማን ነው ስምሽ?
ሲትራ።
ሲትራ ሲትራ። እሺ በኦሮመኛ ላውራሽ። እሺ ቁርአን ቀርተሻል? Qaraateetta ቁርአን? Qur'aan qaraateetta? Eenyurra geesseetta?
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين።
ማሻአላህ ተባረከላህ። እንደምታዩት ነው ውድ ተመልካቾቻችን፣ አንድ እንስት ነው ያለችው መካከላችን። እሷም እንደምታዩት ማሻአላህ ቁርአን ትቀራለች። በጣም ጎበዝ ናት። አንተም ትቀራለህ። ማን ላይ ደርሰሃል? አንተ ማን ላይ ደርሰሃል? እሱም ታሁን በፊት ነግረ አቅርቤዋለሁ እኔ ፕሮግራም ላይ የቲም ቤተሰቦችን ዘይሬ እናቱ ጋር ሄጄ እንደዛው ይቀራ ነበረ። ኢዛጃ ቀርቶልኝ ያውቃል። ታሁን በፊት አንተ ሳማ ላይ ደርሰሃል?
ቁልኡዙን ጀምሬ አቁሜያለሁ።
አንተ አቁመሃል?
እሱ ስለታመመ ሰውየው የሚያቀራን ስለታመመ
አቅራችሁ ስለታመመ አቁመሃል። እሺ ሁላችሁም ወደ ቁርአን መቅራት አለባችሁ። እሺ ትምህርት ለም ትማራላችሁ አይደለ? ምንም ትምህርትንም ጎን ለጎን መያዝ አለብን። እሺ በሁለቱም። እሺ ውድና የተከበራችሁ የቻናላችን ተከታታዮች ዛሬ እንግዲህ ፕሮግራም በሰፊው ነበር ያሰብነው። ክረምት በመሆኑና ዝናብ በመጣሉ ምክንያት ባጭሩ ሆኖብናል። አሁን በፊት 17 በጎችን አንድ እህታችን ከጀርመን ሀገር አስተባብራ ብለን 17 በጎችን አሳይተናችሁ ነበር። ከነዛ ከ17 ውስጥ 10ሩን በጎች ቪዲዮ ሰርተን ለ16 ቤት አድርሰን ለ20 ቤት ነው ያከፋፈልነው። 16ቱን ቪዲዮአችን ላይ አካተን አሳይተናችኋል። ግን ያን ፕሮግራማችን ሌላውን ማካተቱን ለእህታችን ብቻ ለመረጃ ቀንጨብ ቀንጨብ አድርገን ያደረስናቸውን አሳይተናቸዋል። ምክንያቱም ተደጋጋሚ ቪዲዮ እንዳይሆን ብለን ሌላ ጊዜ ያደረስናቸውን ለእናንተ አላሳየናችሁም እንጂ 17ቱንም ሁሉንም አድርሰናቸዋል። ይሄን ያደረገችው እህታችንም ቪዲዮን ልከንላታል፣ እሷም ታውቃለች። እኔን ደግሞ ስጥ ያለችኝ ብር አለ፣ እሱ 2325 ብር ነው። እነሱ ስምንት ናቸው። ለስምንቱ ነው የማከፋፍላቸው። አሁን ብር ብሰጥ ምን ታደርግበታለህ? ብር ብሰጥ
አቀምጠዋለሁ።
ታስቀምጠዋለህ። እሺ አንተሳ ብር ብሰጥ ምን ታደርገዋለህ?
አስቀምጠዋለሁ።
እሺ ለምንድን ነው የምታስቀምጠው? ለምንድን ነው የምታስቀምጠው?
ለኢድ።
ለኢድ፣ ለሌላው ጊዜ ኢድ ትቆጥባለህ ማለት ነው። አንተም እንደዛው ነው። አንተሳ ብር ብሰጥ ምን ታደርገዋለህ?
ለእናቴ እሰጣታለሁ።
ለእናት ትሰጣታለህ። ማሻአላህ ተባረከላህ። አንተሳ ምን ታደርገዋለህ?
የሚጠቅመንም አደረገበት።
የሚጠቅምህን ነገር ለምሳሌ ምን ይጠቅማችኋል እናንተን?
ጫማ ምናምን፣ ልብስ።
ልብስና ጫማ ነው እሺ አንተሳ ምን ታደርግበታለህ? ብር የሆነ ሲከነ ማለት ትጎታ Haadha keetiitiif kennitaafi?
አየብን ከናበን።
Maashaallah. Ati hoo yoon birri sii kenne maal itti goota?
Ittiin ayyee ittiin kenna.
Ayyee itti kennita. Ati hoo?
Anis.
Ati itti kennita. አንተሳ ብር ብሰጣችሁ አሁን ምን ታደርጉበታላችሁ?
ለእናቴ ሰጥቼ ቢቸግራት እንኳን አንድ ነገር ታደርግበታለች።
ማሻአላህ። እስኪ ተመልካቾቻችን እንደምታዩቸው ነው እንግዲህ እኔ እንደነገርኳችሁ ነው 2325 ብር ነው የሰጠችኝ እቺ እህቴ ወደ እኔ የላከችው ለእነዚህ ልጆች። እንግዲህ ይሄን ምሳውን ደግሞ ሌላ አንድ እህታችን ናት እንደዚህ መሳኪኖችን አስደስትልኝ ከነሱ ጋር ልክ ታሁን በፊት ረመዳን ላይ ፊጥራ እንደምናፈጥረው እንደዛ አርጉ ብላን ከመሳኪኖች ጋር ኢድን አሳልፉ ብላን ነበር። በሰፊው ልናሳልፍ ነበረ፣ ግን አልተመቸንም። በዛ መልኩ ዛሬ ባያችሁት መስዋዕት አሳልፈናል። የዚችኛዋን እህታችንን ብር ደግሞ ለነሱ ለእያንዳንዳቸው እሰጣቸዋለሁ። 2325 ብር ለስምንታቸው ሲካፈል 290 290 ይመጣና 5 ብር ትርፍ ይመጣል። ስለዚህ እኔ ከኔ ልጨምርላችሁና 300 300 ብር ልስጣችሁ። እናንተ ከዛ የምትፈልጉበትን ታደርጋላችሁ። እሺ፣ ስለዚህ 300 300 ብር እሰጣችኋለሁ።
ይኸው አሁን ሁላችሁም ስንት ስንት ሰጠኋችሁ?
300 300።
300 300። እሺ ተመልካቾቻችን፣ ይሄን ቪዲዮ የምታዩ ተመልካቾቻችን ለምን ልጆቹን እንዲህ ሰብስቦ ብር ሰጣቸው የምትሉ ልትኖሩ ትችላላችሁ። ለሌላ ነገር አይደለም። እንዲህ መሳኪኖችን እኛ የምናደርገውን ነገር አይታችሁ ሌሎቻችሁም እንዲህ ማድረግም ይቻላል። እኛም ብታዙን እኛ የምታዙንን ነገር በዛ አይነት መልኩ እንሰጣለን። ሌላ ሰው እንዲነሳሳና የመስጠት ፍላጎቱ እንዲነቃቃ ብለን ነው። እንግዲህ ዛሬ ኢዳችንን በዚህ መልኩ ከነዚህ ልጆች ጋር በደስታ አሳልፈናል። እስኪ እንግዲህ እንኳን አደረሳችሁ በሏቸው ለሚያውን ሰዎች።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
በቃ እኔ ሁላችሁንም አብራችሁን ዛሬ ስለዋላችሁ ጥሩ ምሳ አብረን ስለበላን ከልብ አመሰግናለሁ። እወዳችኋለሁ። አይዟችሁ፣ እደጉ። እናቶችሁን ሁላችሁም እናት ነን ያለን አባት የለንም ብላችኋል። ሁላችሁም ሰርታችሁ አድጋችሁ ተምራችሁ በትምህርታችሁ ጠንካራ ሆናችሁ እናታችሁን እንድትጦሩ ሀደራ እላችኋለሁ። እሺ ሁላችሁም ጠንክሩ። እሺ አላህ ያሳድጋችሁ። አብራችሁኝ ስለሆናችሁ አመሰግናለሁ። አላህ እድሜና ጤና ይስጣችሁ። መልካም ዲነኛ ያርጋችሁ። እሺ ከልብ አመሰግናለሁ። ያ እሺ ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት የዛሬ ቪዲዮአችንን ከነዚህ ልጆች ጋር ውለን አሳልፈናል። ሁለት እህቶች ያዘዙንን ለነሱ አድርገን እነሱንም አስደስተናቸው አልሐምዱሊላህ። እና ኢንሻአላህ በሌላ ቪዲዮ እንመለሳለን። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።